ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቻችን፣ በመላው ዓለም ያላችሁ የሰው ዘሮች በሙሉ እህት ወንድሞቻችን እንኳን ሰላም መጣችሁ ወደኛ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። እንግዲህ ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ዛሬ ደግሞ ይዤላችሁ የመጣሁት የኩላሊት ህመም ምልክቶች ምን ምንድን ናቸው የሚል ነው። መንስኤዎቻቸውም እንዴት ናቸው የሚል ነው። ብዙውን ጊዜ ሁላችንም እኔ በራሴ ላይ አንዳንድ ነገሮች ትንሽ ደርሰውብኝ የማያቸውን ነገሮች ማንበብ እፈልጋለሁ። ለእኔ የጠቀመኝንና ትኩረት ያረኩበትን ደግሞ ለእናንተ የሚጠቅማችሁና ከኔ የተሻለ ብዙ ጥሩ ጥሩ የሚሰሩ ሐኪሞች በቫይታሚንም በኩላሊት በካንሰር በሁሉም የሚያስተምሩ ስላሉ ምናልባት የኔ ጋር ያላችሁ የኔን አይታችሁ ወደ ሌሎቹ ጋር እንድትሄዱ ለማጣራት ይረዳችኋል ብዬ ነው። አንድ ሰው እንኳን ቢጠቅም ብዬ ነው ይዤ የምመጣው እንጂ እኔ ወይ ትምህርቱ ኖሮኝ ከንባቡ ችሎታ ኖሮኝ አይደለም። እኔ ያገኘሁትኝን እስኪ ላካፍላችሁ ማለት ነው። የኩላሊት ህመም ምልክቶች የሽንት ስርዓት መዛባት መቀየር። የመጀመሪያ የኩላሊት በሽታ ምልክት የሽንት ስርዓት መለዋወጥ ነው። መለዋወጥ ስንል የሽንት መጠን እና የሽንት የሚሸናበት ጊዜ ልዩነት ነው። እንዲሁም ሌሎች ለውጦች እንደሚከተሉት እናያለን። ሌሊት ሽንት ለመሽናት ተደጋጋሚ መነሳት፣ ለመሽናት መቸኮል፣ ከተለመደው ጠቆር ያለ ሽንት፣ አረፋ ያለው ሽንት፣ ደም የቀላቀለ ሽንት፣ ሲሸኑ መቸገር፣ በጣም መግፋት ለመሽናት፣ በሚሸኑበት ጊዜ ህመም ወይንም ማቃጠል ስሜት፣ የሰውነት እብጠት፣ የሰውነት ተርፈ ምርቶችንና ተርፈ ፈሳሾችን ከሰውነታችን ማስወገድ የኩላሊት ስራ ነው። ይህን በማድረግ ሲሳነው ግን የትርፈ ፈሳሽና ውሃ ማከማቸት እብጠት እንዲፈጠር ያደርጋል። እነዚህም እብጠቶች በእጅ፣ እግር፣ ቁርጭምጭሚት፣ በመገጣጠሚያ፣ ፊት እና አይን አካባቢ ይፈጠራሉ። ከፍተኛ የሆነ የመዛልና የድካም ስሜት፣ ኩላሊት ተግባሯን በትክክል መወጣት በሚያቅታት ወቅት አብዛኛውን ጊዜ የመዛል ስሜት ይሰማናል፣ ይደክመናል፣ ወይንም አጠቃላይ ባላወቅነው ምክንያት ኃይል ጉልበት ያጥረናል። የዚህ ምልክት ሁለተኛ ዋና ዋና ምክንያቶች የደም ማነስ፣ በሰውነት ውስጥ የተርፈ ምርቶች ቆሻሻዎች መከማቸት ነው። የማዞር ስሜት፣ በኩላሊት በሽታ ምክንያት የደም ማነስ የሚከሰት ከሆነ በተደጋጋሚ ያዞራል። የዚህም ችግር የራስ መቅለል፣ ሚዛን ማጣት አይነት ስሜቶች ምልክቶች ይታዩቦታል። ይህ የሚሆነውበት ምክንያት የደም ማነስ በሽታው ወደ አእምሮ በቂ የሆነ ኦክሲጅን እንዳይደርስ ስለሚያደርግ ነው። የጀርባ ህመም፣ ይህ ነው የማይባል የህመም ስሜት በጀርባና በሆድዎ ጎንና ጎን መሰማት ኩላሊት በሽታ ወይንም የኩላሊት ኢንፌክሽን ምልክት ሊሆን ይችላል። ኩላሊት በትክክል ስራውን መስራት ካልቻለ የመገጣጠሚያ ህመም፣ መገተር፣ ለማጠፍ መቸገርና ፈሳሽ ያስተውላል። የቆዳ መሰነጣጠቅና ማሳከክ፣ ድንገተኛ የሆነ የቆዳ መሰነጣጠቅ፣ ሽፍታ፣ ማቃጠል፣ መለብለብ እና ከፍተኛ ማሳከክ ስሜት ተጨማሪ የኩላሊት ችግር ምልክቶች ናቸው። ኩላሊት ተግባሩን በትክክል አለመወጣት ቆሻሻዎችን፣ መርዛማ ነገሮችን በሰውነት እንዲከማቹ አስተዋጽኦ ስለሚያደርግ በርከት ላሉ ቆዳ ችግሮች ያጋልጣል። የአፍ ሽፍታ፣ የኩላሊት በሽታ የአፋችንን ጣዕም ብረት ብረት እንዲል ወይንም አፋችን የአሞኒያ የሽንት ሽታ እንዲኖረው ያደርጋል። ይህ የሚሆነው ደካማ የሆነ የኩላሊት ተግባር በደም ውስጥ ያለው የዩሪ መጠን እንዲጨምር ያደርጋል። ዩሪ በምራቅ በመሰባበር ወደ አሞኒያ ይቀየራል። ይህም አፋችን መጥፎ የሆነ ሽታ የሚመስል ሽታ እንዲኖረው አስተዋጽኦ ያደርጋል። ማቅለሽለሽ ወይንም ማስመለስ፣ በኩላሊት በሽታ የሚሰቃዩ ሰዎች ማቅለሽለሽ፣ ማስመለስ እና የምግብ ፍላጎት መቀነስ በጣም የተለመዱ ምልክቶች ናቸው። የማቅለሽለሽ እና የማስታወክ ስሜት በአብዛኛውን የሚኖረው ጠዋት ከእንቅልፍ በሚነሱበት ወቅት ነው። አብዛኛውን ጊዜ ደግሞ ይበርደዎታል ይበርዳል። ይህም በኩላሊት በሽታ ምክንያት በተፈጠረ ደም ማነስ ምልክት ነው። በማያውቁት ምክንያት የብርድ ስሜት ሊሰማ ይችላል። ምንም የአየሩ ሙቀት ቢሆንም እንኳን አብዛኛውን ጊዜ ከማዞር ድካም በተጨማሪ የመብረድ ስሜት ሊሆን ይችላል። ከሆነም በፍጥነት ሕክምና ማግኘት አለብን። የትንፋሽ ማጠር፣ የትንፋሽ እጥረት የኩላሊት በሽታ ምልክት ሊሆን ይችላል። ኩላሊት ተግባሯን በትክክል አለመወጣቷ በሳምባ ውስጥ በዛ ያለ ፈሳሽ እንዲከማች ያደርጋል። ይህ የትንፋሽ ማጠር በኩላሊት ችግር ምክንያት በተፈጠረ የደም ማነስ ሊሆን ይችላል። ስለ ኩላሊት በስመአብ ስለ ኩላሊታችን እንደዚህ ትኩረት ሰጥተን ማወቅ አለብን ማለት ነው። በጣም የሚገርም ነው። ከሚገርመው በላይ እኔ አሁን በዚህ ወር ውስጥ እጄን ያሳክከኛል። ይሄን አንድ በቀኝ እጄ በኩል ብቻ ነው የሚያሳክከኝ፣ ያሳክከኛል። ይሄ እዚህ አካባቢ እየቆጠቆጠኝ የሆነ እንደው በቃ ጥብስ የሚያደርግ የሚቆጠቁጥ ነገር ሁላ ይሰማኛል። እና ለራሴ አንዳንድ ነገሮችን አነባለሁኝ። አሁንም ደግሞ ራሴ ቅልል ይለኛል፣ ራሴ ቅልል እንደማዞር ያደርገኛል። ግን ምንድነው ህመሜ እያልኩ ህመሜን እያጣራሁኝ ነው፣ ለራሴ እያነበብኩ ምን ከምን ከምን የመጣ ነው የሚለውን ግን አልታከምኩም፣ አልታየሁም ማለት ነው። ግዴታ እንደዚህ አይነት ምልክት ሲኖረን ትኩረት ሰጥተን መታየት አለብን ማለት ነው። እና ኩላሊት ምርመራ ደግሞ በጣም ቀላል ነው። ይሄን ያህልም ከባድ አይደለም ሐኪም ቤት ለምናገኝ ማለት ነው። ለእንደኔ አይነቷ ሳይሆን እኔ ደግሞ ቡና በጣም አበዛለሁ። ቡና ቀነስኩ፣ በጭራሽ ቡና ባህር ምናምን ነገሮችን ቀነስኩ። ቅመማ ቅመሞችን እነኚህን ቀንሻለሁ። ግን እግዚአብሔር ይርዳን ማለት ነው ለሁላችንም። አንዳንዴ ሳናቅ እንደዚህ አይነት ህመሞች ሊከሰቱ ይችላሉ። መድኃኒት ይሁነን መድኃኔዓለም። ለሁላችሁም ይጠቅማችኋል ብዬ አስባለሁ። እንደዚህ አይነት ምልክቶችን ካያችሁ ጥሩ ጥሩ ሐኪሞች የሚያስተምሩ ቲክቶክ ላይም በፌስቡክም በኦንላይን ላይ እንትን በዩቲዩብም የሚያስተምሩ አሉ። እነሱን እየጠየቃችሁ ምን ብትታዩም ብትታከሙም ጥሩ ነው ብዬ አስባለሁ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ክፉ አይንካችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ግን ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ሁላችሁንም ስለምታግዙን ስለምታበረታቱን ከልብ እናመሰግናለን። እግዚአብሔር ያክብርልን።